በቲክቶክ ፔጁ ወደ ዱባይ እንደገባ አሳውቆናል። ግን ብዙዎቻችን ብሩኬ የት ነው የሄደ? ብሩኬ ውሸት ነው አልሄድም ስንል ነበረ። ዛሬ ጧት ግን እንግዲህ ያው ብሩኬ በቲክቶክ ፔጁ ትንሽዬ ቪዲዮ ለቋል ማለት ነው። መቼም እኔ ብሩኬ ተሎ እንደምትመለስ ባለሙሉ ተስፋ ነኝ። ሀይሚዬ ትናንትና የለቀቀችውን ቪዲዮ መቼም እሱን አይተህ አንተ ከዚያ የምትቆይበት እንትን አለህ ብዬ ምንም ነገር አላስብም እና ለሀይሚዬ ስትል ተሎ ብትመለስላት በጣም ደስ ይለኛል። ወይም እኮ አንተ ብቻህን ዱባይ ከተማ የሚመስል ብቻህን ከምትዝናና ሀይሚዬን እኮ ብትወስዳት አብራችሁ ሄዳችሁ መፍትሄውን ብትፈልጉት ብዬ እኔ ደግሞ የሆነ ሀሳብ መጣልኝ። እናንተስ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። እንግዲህ ብሩኬ ወደ ዱባይ ሀገር ሄዷል። እሱን እንግዲህ በቲክቶክ የሌላችሁ ይሄን እነግራችኋለሁ ማለት ነው። ቲክቶክ ፔጁ እንግዲህ ያው ብሩኬ ነው የሚል በነገራችን ላይ ነው። በቲክቶክ ፔጁ ዱባይ እንደገባና ዱባይ ብቻውን እየተዝናና እንደዚያ ለቆልናል ማለት ነው። እኔ ግን አንድ ሀሳብ እሱ ብቻውን እንደዚያ ከሚዝናና ብቻውን ከሚያስብ እንዲሁም ከሰው ጋር ሆኖ የሆነ ሀሳብ ቢያስብ በቃ ለሱ ጥሩ ነው እላለሁ። ለምን ብትሉ አሁን እሱ ዱባይ ሄደ፣ ሀይሚዬ ከዚህ ናት። አንድ ልቡ ከሀይሚዬ ነው የሚሆነው፣ ሁለተኛ ደግሞ ከሱ ነው፣ ሶስተኛ ከእናቱ ከዘመዶቹ እንደዚያ እንደዚያ ከሚሆን ሁለቶቹ አብረው ዱባይ ሄደው ቢማከሩና በቃ ያንን ነገር ወደ መፍትሄ ቢያመጡት እየነበረ ግን እንግዲህ የሆነው ነገር ሆኗልና አንዴ የፈሰሰ ውሃ አይታፈስም እንደሚባለው አይደለ? እና ብቻ እንግዲህ ብሩኬ አትቆይ። ሀይሚዬ ትናንትና የለቀቀችው ቪዲዮ በጣም ሁላችንም አዝነናል። እንዴት ሰዓት ነግሩኝ እንዴት ለምን እያለች በጣም ነው እኔ ልቤን የነካችኝ። እና በአሁኑ ሰዓት ግን ጓደኛ አለ ብላችሁ እናንተ ታምናላችሁ እንዴ? በአሁኑ ሰዓት ምንም ጓደኛ የለም። ጓደኞች እንግዲህ ሄድ በቃ ሄድ ምናምን እንዴ እናንተ እኮ በይሆን እኮ ያው አይተናል፣ ታግላችሁታል፣ ቅር ምናምን እንደዚህ እንደዚህ ብላችሁት ነበር። እሱ ግን መቅረትም አልቻለም። ትኬቱን አቃጥለው እኛ ብር እንሰጣለን፣ ችግር የለም ሁላችንም አዋተን የትኬቱን እናዋጣለን ምናምን ሲሉ በእውነት እንነጋገር ሰምቻለሁኝ። ግን ቢሆንም ለሀይሚዬ ስሜትና ለሀይሚዬ ልቧ ከሚሰበረው እንደዚያ ብትጠነቀቁላት ብዬ ነበረ። እንግዲህ ኢንሻላህ ተሎ እንደምትመለስ ባለሙሉ ተስፋ ነኝ። መቼም ሀይሚዬ እንደዚህ እያለቀሰች ሀይሚዬ እንደዚህ እየሆነች አንተ ወይ ወር ወይም 2 ወር መቼም ትቀመጣለህ ብዬ እኔ አላስብም። ለምን ሀይሚዬ በጣም ትልቅ ቦታ አለ፣ ሀይሚዬም ደግሞ ለአንተ በጣም ትልቅ ቦታ አላት እና ሁለታችሁ በጣም አልሞይም እንዴት ብዬ እንትን እንደምላችሁ አላውቅም። በተለይ ደግሞ መልካም ሰዎች ናቸው። ሰዎችን ማበረታታት፣ ሰዎችን ማገዝ፣ የሰዎችን ቤት እየሄዳቸው subscribe ማሳደግ እንደዚያ እንደዚያ እና እናንተ ሁለቶች በጭራሽ በጭራሽ መለያየት የለባችሁም እና መፍትሄውን ተሎ ፈልጉት። ከዚህ ብትሆን እኮ ወደ ሌላ ሀገር ሄደህ እንደዚህ መፍትሄውን ብትፈልጉ ቁጭ ብላችሁ ተነጋግራችሁ ምንም ደግሞ እኮ ቀላል ነገር ነው። ምንም እኮ የሚካበድ ነገር አይመስለኝም ነበር። ሀይሚዬ ደግሞ እንግዲህ በኢንስታግራም ፔጇም እሱን ነገር አይታችኋልኝ እንትን ያለችውንና ይሄ ነገር ይፈጠራል ብዬ ያላልኩም ነበረ። ሁሉም ነገር አስተካክላለሁ እያለች አይደለም። እና ስለዚህ ብሩኬ እባክህ ተሎ ተመለስ። እንዲሁም ዱባይ ብቻህን መሄድ የለብህም ነበረ። ከሀይሚዬ ጋር እንደዚህ ብትዝናና ብቻህን ለምን እንዴት ትሄዳለህ ማለት ነው። ዱባይን የመሰለ ከተማ እንግዲህ ዱባይ ያላችሁ ልጆች የሀይሚዬም ሆነ የብሩኬ አድናቂዎች ሀይሚዬ ማለት ብሩኬ ወደ ዱባይ መጥቶላችኋል። ብሩኬን እንግዲህ ማግኘት ከቻላችሁ ያው መጥቷል ማለት ነው። ግን አንድ ነገር ማስተላልፈዋለኝ፣ ሀይሚዬን አትስደቧት። ሀይሚዬ ምን አደረገች እንደዚህ ይሄን ያህል የምትፈርዱባት እንዴ? እሷ እኮ ምንም ነገር አላወቀችም። በቃ እኔ እሱ እንዳይጎዳ ብዬ ነው ይሄን ሁላ ያደረግኩት እኮ ብላ ተናግራለች። እና ስለዚህ ቪዲዮ አዳምጡ ባካችሁ፣ የጫፉን ብቻ አዳምጣችሁ ወደ ነገር አትሩጡ ነው የምላችሁና አትሳደቡ። ስድብ ለሰው ልጅ ምንም ነገር የሚጠቅመው ነገር የለምና ሀይሚዬን እባካችሁ አትስደቡ ነው የምላችሁ። ልቧን ይሰብራል። ሁለቶች ተለያይተው አይለያዩም፣ በጭራሽ አይለያዩም ማለት ነው። በጣም ብዙ ገና የምናያቸው ቦታ አሉን ደርሰው ከትልቅ ደረጃ ሁለቶች እና ስለዚህ እሱም ቢሆን አትቆጡት፣ ያው አትሳደቡ ለማለት ነው። እንግዲህ ያው ልምዳችሁ ከሆነም ደግሞ ብትሳደቡ ምንም ማድረግ አይቻልም። እንደኔ እንደኔ ግን አስተያየት ያው በተለይ ደግሞ ሴቶችን እንደዚህ ሚዲያ ላይ ወጥተው እየሰሩ ራሳቸው idea ቸው confidence ኣቸው ምናምን ነገር በጣም የሚበረታታ ነገር ነው ለሴትና አትሳደቡ ነው የምላችሁ። እና ቤተሰቦች እስቲ እኔንም ደግሞ አበረታቱኝ፣ እገዙኝ። ወዳችኋለሁኝ የሀይሚዬ አድናቂዎች። ሀይሚዬ እኔ ራሴን እንጃ እንደው በቃ በምን ቀን ያወቅኳት ነው ያልኩ ማለት ነው። በጣም ደስ ትለኛለች። Smart ናት፣ ቅመም ናት፣ ብዙ ሰዎች ታሳድጋለች። ብቻ ጎበዝ ልጅ ናትኝ እና እኔ ከእሷ ራሱ ብዙ ነገር የምማረው ነገር አለኝ እና እናንተም ከተማራችሁ ከሀይሚዬ ጋር ተማሩ ተማሩ እንጂ ጥሩ ጥሩ ነገር።
እንጂ መሳደብ ምናምን ነገር መፍትሄ አይደለም። ብሩኬ ደግሞ እንግዲህ ያው በቅርቡ ትመለሳለህ። ጓደኞቹ ደግሞ አንድ ነገር የተሳሳታችሁት ነገር አለ። ባይሆን እኮ ብሩኬን ከሸኛችሁ በኋላ ነው ሀይሚዬ ሁሉ ነገር የሰማቸው እና ስለዚህ እሱ ሳይሄድ በፊት ከዚያ በኋላ ያኔ እሷ ብትሸኘው ቁማ አልቅሳ የሚሆን ተገናኝቶ ምናምን ነገር ብትሸኘው ይቆርጥላት ነበረ። ግን እንደዚያ በቃ ከሄደ በኋላ እኔ ግን እንጃ በአሁኑ ሰዓት በጭራሽ በቃ ጓደኛ የለም እንዴ! ለሀይሚዬ ያላችሁ ቦታ እንዴት ነው? ደውላችሁ እኮ ሀይሚዬ በቃ ብሩኬ ሊሄድ ነው መሄዱን እያያችሁ ትኬቱን እያያችሁ ሪፖርት ላይ አብራችሁ ተቀምጣችሁ እየተላቀሳችሁ እሱ ከሄደ በኋላ ሪፖርት ከገባ በኋላ እሱ የእናንተ አስተሳሰብ ጥሩ ሊሆን ይችላል። ለምን መሰላችሁ አስተሳሰባችሁ ከመጣች በኋላ ልቧ ይሰበራል የሚል ሀሳብ መሰለኝ እና የእናንተም ልክ ሊሆን ይችላል። የኔም ደግሞ ያው ልክ እኔም ደግሞ ትክክል ነው ብዬ አምናለሁ በራሴ ማለት ነው። እና ብቻ ግን እንደኔ አስተያየቴ ብትደውሉላት ከመሄዱ በፊት እንደዚያ ስታለቅስ ምን ስትል፣ ለማንኛውም አይዞሽ ሁሉም ይስተካከላል፣ የማይስተካከልበት ነገር የለም ብዬ ነው እኔ ራሴ የማስብ። ነገሮች ሁሌም እንደዚህ ሊፈጠሩ ይችላሉ። ግን ያንን ነገር እንዴት ነው ተቋቁመን የምናልፈው? ያንን ነገር እንዴት ነው ተቋቁመን ትዕግስት አድርገን ሰብር አድርገን እንዴት ነው እንደዚህ ትዕግስት ከሌለን ከዚያ ሰው ጋር ተሎ እንጣላለን፣ ላንገናኝ ይችላል። ግን ሰብር ያለው ሰው ከትልቅ ደረጃ ያው ሊጋቡ ይችላሉ። በጣም ከትልቅ ደረጃ ልናያቸው እንችላለን። አሁን በጣም ብዙ መሰናክሎች ይበዛሉ ታውቃላችሁ። ጅማሬው መሰናክል በጣም ብዙ ነው። ይሄን ነገር መቼም አታውቁም ብዬ አልገምትም፣ ታውቃላችሁ። እና ይሄ ነገር እንደዚህ የሆነበት በኋላ ግን ሁለቶቻችሁ ይሄን ሁሉ አሳልፋችሁ ከትልቅ ደረጃ ደርሳችሁ ወልዳችሁ ማለት አግብታችሁ ወልዳችሁ እንደዚያ ነገር የምናያችሁ ይሆናል ነው የምላችሁ ቤተሰቦች። እንግዲህ ቀሪውን ደግሞ ለእናንተ ሰጥቻለሁ። እስቲ አስተያየታችሁን ከስድብ ውጭ እኔ እንኳን አንዳንዴ እኮ በዚህ ትሰድቡኛላችሁ እንዴ? እኔ ምን አረኩኝ? እኔ እኮ ታምኔት ነው እንጂ እኔ ሀይሚዬንም ብሩኬንም በአንድ አይኔ ነው የማያቸው። በጣም እወዳቸዋለሁ፣ ደስ ይሉኛል። እናንተ ግን መጀመሪያ እንደዚህ በይ፣ መጀመሪያ እንደዚህ በይ ምናምን እያላችሁ በጣም ትሰድባላችሁ። ያው ስድብ ችግር የለብንም፣ አስተያየት ነው፣ እናስተካክላለን። እናንተም የምታዩበትና እናንተ የተረዳችሁበት ትክክል ሊሆን ይችላል። እኔ ደግሞ የተናገርኩበት ደግሞ በራሴ ሚዛን ትክክል ሊሆን ይችላል ብዬ ነው የማስበው። እና ለማንኛውም ጥሩም ሆነ መጥፎም ሆነ ለምታበረታቱ ልጆች በጣም እወዳችኋለሁ፣ በጣም አከብራችኋለሁ። አሁንም ይሄ አብሮነታችሁ አይለይ ነው የምላችሁ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህን ቪዲዮ ግን ከደረሳችሁ ከእናንተ like እና subscribe እያደረጋችሁ አበረታቱኝ። በቀጣይ እንግዲህ ሀይሚዬና ብሩኬ ተገናኝተው ሀይሚዬ ደግሞ ዛሬ እንግዲህ ምን እንደምትለቅ ወይም ብሩኬ ገብቻለሁ ብሎ እንደሚለቅ ሁላችንም ባለሙሉ ተስፋ ነን። Bye bye።